ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ ባለፈው ጊዜ የጀመርኩትን የሐዋርያት ስራ ምዕራፍ 1 ጀምሮ ከ4 እስከ 11 ያለውን ቁጥር እናያለን። ባለፈው ጊዜ introduction ኑን እና blueprint ኡን ሰጥቻችሁ ነበር። ዛሬ ግን ምዕራፍ 1 ከ4 እስከ 11 ያለውን ቁጥር እንመለከታለን። በጌታ ስም አነበዋለሁ። እንደዚህ ይላል። ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበረ፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግስት ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ ነጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። እንጸልይ። ጌታ ሆይ እናመሰግናለን። አንተ መልካም እረኛችን፣ መጋቢያችን፣ አንተ ወደ እውነት ሁሉ የምትመራን ነህና በኢየሱስም ደግሞ መንፈሳችን፣ ነፍሳችን፣ ስጋችን ለአንተ እየተገዛ የቃልን ፍቺ እያበራ ታስተምረን፣ ትገስጸን፣ ትመክረን፣ እነሆ ጌታ መንገዳችንን ታቀናን፣ ክርስቶስን ወደ መምሰል ታመጣን ዘንድ አሁንም ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ከማንኛውም ነገር ትፈውሰን ዘንድ እንጸልያለን። የቃልን ፍቺ አብራልን። ቃል በፍጹም ግልጽነት ይምጣልን። እኔም ባሪያ ደግሞ ጌታ ሆይ በግልጽነት መናገር እንድችል የሚሰሙኝ ሁሉ ደግሞ የጸጋ ቃል ያገኛቸው ዘንድ ጸለይኩኝ። ቀሪ ጊዜያችንን ባርክልን፣ አስተምረን፣ በኢየሱስ ስም አሜን። እንግዲህ ዛሬ የምንመለከተው ያው የሐዋርያ ስራ ምዕራፍ 1 በሙሉ ስንመለከተው the time of preparation የዝግጅት ጊዜ የሚያሳይ ነው እና ይሄ የዝግጅት ጊዜ ከምዕራፍ 1 ከ1 እስከ 26 ያሉ ቁጥሮች ነው ያሉት እና እነዚህን ለሁለት እንከፍላቸዋለን። ከ1 እስከ 11 ያለው ስለ ኢየሱስ እርገት ሲናገር፣ ከ12 እስከ 26 በይሁዳ ምትክ ስለ ተተካው ማቲያስ መመረጥ ነው የምንመለከተው። ግን ዛሬ እኛ ትኩረታችን ዛሬ የምናጠናው ወይም ደግሞ የምንማረው ክፍል ከ1 እስከ 11 ያለውን ነው። በዚህ ላይ የተወሰኑ point ኦችን እንመለከታለን። መጀመሪያ የምናየው በዚህ ቦታ ከ1 እስከ 11 ባለው ውስጥ በአንደኛ ደረጃ የምንመለከተው preparation የሚለውን ነው፣ ዝግጅት የሚል ነው። ይሄ የኢየሱስ ክርስቶስ ወደ ሰማይ እርገት፣ የመንፈስ ቅዱስ መውረድ ascending እና descending በሚለው ምን አይነት ዝግጅት እንዳለ እንመለከታለን። ሌላው post resurrection ministry of Jesus Christ፣ ኢየሱስ ከትንሣኤ በኋላ ወደ ደቀ መዛሙርቶቹ መጥቶ ምን አይነት አገልግሎት እንዳገለገላቸው ከእርገቱ በፊት፣ ከትንሣኤው በኋላ post resurrection የሆነ ማለት ምን አይነት አገልግሎት ነው ያገለግላቸው እሱን እናያለን። ሌላው presence የሚለውን እናያለን። ማለት የጌታ divine presence ከእነሱ ጋር እንደነበረ እናያለን። ይሄ ማለት ከእነርሱ ጋር አብሮ ሳለ የሚል አረፍተ ነገር እናገኛለን። ሌላው people የሚለውን እንመለከታለን። ይሄ people የሚለው God's people ነው። በተለይ የገሊላ ሰዎችን በተመለከተ እናያለን። ሌላው place ነው፣ ጀሩሳሌምን እናያለን። ምክንያቱም ከኢየሩሳሌም እንዳይወጡ እንዳዘዛቸው። ሌላው promise እናያለን። ይሄ promise ደግሞ ስለ Holy Spirit ነው። ስለሚመጣው ተስፋ የተናገራቸው ስለ Holy Spirit ነው። ይህንን ደግሞ በሚቀጥለው ክፍል ውስጥ እናያለን። ሌላው prayer ነው። የጸለዩት ጌታን የጠየቁትን ጥያቄ እናያለን። ለእስራኤል መንግስትን መቼ እንደሚመልስ። ሌላው power ነው። ጌታ ኢየሱስ ኃይልን እስከሚቀበሉ ከኢየሩሳሌም መውጣት እንደሌለባቸው የተናገረበትን አባባሉን ለምን እንደሆነ እናያለን። ሌላው proclamation ነው። ያው ምስክሮቼ ትሆናላችሁ እስከ ዓለም ዳርቻ ያለውን እናያለን። በመጨረሻ the second promise ነው። ሁለተኛው promise የገባላቸው ወይም ደግሞ በመላእኮቹ በኩል እግዚአብሔር የተናገራቸው ለእነዚህ ደቀ መዛሙርት the second coming of Christ ነው። ስለዚህ እነዚህን ከ10 ያላነሱ point ኦች ላይ ዛሬ እንመለከታለን ማለት ነው። የመጀመሪያው እንግዲህ የምንመለከተው preparation የሚል ነው፣ ዝግጅት የሚል ነው። ማለት እዚህ ጋር ምን አይነት ዝግጅት ነው የተደረገው? እዚህ ጋር የኢየሱስ ክርስቶስ እርገትና የመንፈስ ቅዱስ መምጣት እናያለን። ኢየሱስ እርገትን ascending እንለዋለን። Descending የሚለው ደግሞ የመንፈስ ቅዱስ መውረድን ነው። አንድ ነገር ልናተኩር የሚገባው ምንድን ነው? እዚህ ጋር እግዚአብሔር ወልድ ሲያርግ እግዚአብሔር መንፈስ ቅዱስ ደግሞ ሊመጣ እንደተዘጋጀ ያሳየናል። እና በተለይ ይሄ ክፍል የምንመለከተው ስለ Trinity እናያለን፣ ስለ ስላሴ እናያለን። Trinity ማለት እዚህ ጋር እንዴት እንደሆነ ተገልጦ እናያለን። የመጀመሪያው ላይ ቁጥር 4 ላይ ስንመለከት የተሰጠው የተስፋ ቃል ከአብ እንደሆነ እናያለን። አብ የሰጠውን የተስፋ ቃል ጠብቁ የሚል አለ። አብ የሰጠውን። ሁለተኛው ደግሞ እዛው ምዕራፍ 7 ቁጥር 7 ላይ፣ ምዕራፍ 1 ቁጥር 7 ላይ አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ አልተሰጣችሁም የሚል አለ። ስለ አብ ይናገራል። ሌላው ስለ ወልድ ደግሞ ይናገራል። ከእነርሱ ጋር አብሮ ሳለ ይላል ቁጥር 1 ላይ። ማን? ጌታ ኢየሱስ ክርስቶስ ነው። ሌላው ደግሞ እዛው ቁጥር 6 ላይ ምን ይላል? ጌታ ሆይ በዚያ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት ይላል። ይሄ ደግሞ ስለ ወልድ የሚናገር ነው። ሌላው በሶስተኛ ደረጃ የምናየው ስለ መንፈስ ቅዱስ ነው። ከጥቂት ቀን በኋላ መንፈስ ቅዱስን ትጠመቃላችሁ፣ በመንፈስ ቅዱስ ትጠመቃላችሁ የሚለው ቁጥር 5 ላይ እናገኘዋለን። ቁጥር 8 ላይ ደግሞ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። እዚህ ጋር ኢየሱስ ክርስቶስ እግዚአብሔር አብ አባቱ፣ እንደገና ደግሞ መንፈስ ቅዱስ ተገልጦ እናያለን። እግዚአብሔር አብ መንፈስ ቅዱስን ልጁን ኢየሱስ ክርስቶስን እንደሰጠ ወይም ደግሞ መንፈስ ቅዱስን እንደሚሰጥ እዚህ ቦታ ይናገራል። እንዴት ነው? ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ብለናል። ፍጹም አምላክ የሆነው ኢየሱስ ክርስቶስ ወደ ሰማይ ሲያርግ እንዴት ነው ደግሞ ፍጹም አምላክ የሆነው መንፈስ ቅዱስ የሚመጣው? ማለት ትንሽ confused ያደርጋል። መንፈስ ቅዱስስ እግዚአብሔር አይደለም? ወልድስ እግዚአብሔር አይደለም? እግዚአብሔር ሄዶ እንዴት እግዚአብሔር ይመጣል የሚል ጥያቄ ያመጣል። ስለ Trinity ስናይ Trinity by the way mystery ነው ማለት ስለ ስላሴ ሚስጥር ነው። ምንድን ነው ሚስጥሩ ብንል God is one that is indivisible ይላል። እግዚአብሔር አንድ ነው፣ ልንነጣጥለው አንችልም። God is three that is distinguishable። እግዚአብሔር ደግሞ ሶስትም ነው፣ ልዩነት አለ ማለት ያ ምንድን ነው? እግዚአብሔር አንድ ነው፣ ልንነጥለው አንችልም። እግዚአብሔር ደግሞ አብ የራሱ personality ያለው፣ ወልድ የራሱ personality ያለው፣ መንፈስ ቅዱስ የራሱ personality ያለው። በ personality ከሄድን እንግዲህ እግዚአብሔር አንድ ነው ብለናል። አዎ ቃሉ የሚለን እንደዛ ነው። ይሄ አንድ የሆነው እግዚአብሔር እንደገና በሶስት ተከፍሎ እናያለን። ማለት አብ የተስፋ ቃል ሰጪ ሆኖ፣ መንፈስ ቅዱስን ሰጪ ሆኖ፣ ልጁን ኢየሱስን የሰጠን ሆኖ እናያለን። ወልድ ደግሞ በዚህ ቦታ ወደ ሰማይ ሊያርግ እንደሆነ እናያለን። ማለት mission ኑን accomplish አድርጓል። ማለት እግዚአብሔር አብ የሰጠውን ስራ ፈጽሟል። ለሰው ልጆች የሚከፈለውን ዋጋ ሁሉ ከፍሎ አሁን ግን ኃላፊነቱን ለደቀ መዝሙር ሰጥቶ እሱ Great Commission ከሰጣቸው በኋላ ሊያርግ ነው። ግን ከሄደ በኋላ ደግሞ መንፈስ ቅዱስን ሊልክ ነው። ስለዚህ አንድ አምላክ የሆነው እግዚአብሔር ወልድ ወደ ሰማይ ሲያርግ አምላክም ነው፣ ፍጹም ሰው ነው። መንፈስ ቅዱስ ደግሞ ወደ ምድር ይመጣል። በሌላ ቋንቋ አምላክ ይሄዳል፣ አምላክ ይመጣል የሚል ነገር እናያለን። እዚህ ጋር ስንመለከት ግን እግዚአብሔር አንድም ሶስትም እንደሆነ ማመን አለብን። Trinity ን ካላመንን የሚስጥር አይገባንም። ስለ Trinity ስላሴ አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆነ ወይም ደግሞ ስለ ስላሴ personality አላምንም ብትል ነፍስህን ታጣለህ ነው የሚለው። እንደገና ደግሞ አብ ወልድ መንፈስ ቅዱስ እንዴት አንድ ሆኑ ወይም ደግሞ እንዴት ሶስት ሆኑ ብለህ ልመራመር ብለህ ብትመራመር አእምሮህን ታጣለህ። ማለት mind ህን lose ታደርጋለህ። ያ ደግሞ ነፍስህን lose ታደርጋለህ ይላል። ለምን? ስላሴ mystery ነው። ስለ ስላሴ ትምህርት ስንመለከት mystery ነው ማለት አንድም ነው እግዚአብሔር፣ ሶስትም ነው። በ personality ሲገለጥ አብ የራሱ፣ ወልድ የራሱ፣ መንፈስ ቅዱስ የራሱ personality ያለው ግን indivisible ነው ደግሞ ልንነጣጥለው አንችልም። አብ ማለት ወልድ ማለት መንፈስ ቅዱስ ማለት አንድ ነው። እኛ አንድ እንደሆንን አንድ አድርጋቸው ብሎ ነው ጌታ ኢየሱስ የጸለየው። ስለዚህ ይሄ ዝግጅት ጊዜ እንግዲህ የወልድ ማረግ የመንፈስ ቅዱስ መምጣት እንደቀረበ ኢየሱስ የነገራቸው እንደሆነ እንመለከታለን። በሁለተኛ point የምናየው ደግሞ post resurrection ministry of Jesus Christ ነው። ኢየሱስ ክርስቶስ በሁለተኛ ደረጃ እዚህ ጋር ከትንሣኤ በኋላ ከእርገት በፊት ያገለገላቸውን አገልግሎት እናያለን። ምንድን ነው ያገለገላቸው? አራት ነጥቦች እናያለን። አንደኛ ትእዛዝ በመስጠት ነው። ምንድን ነው ትእዛዝ የሰጣቸው? ቁጥር 1 ላይ ከኢየሩሳሌም እንዳይወጡ አዘዛቸው። ደቀ መዛሙርቶቹ መንፈስ ቅዱስ ሲመጣ ወይም ደግሞ በበዓለ 50 ቀን ፔንቴኮስታል ቀን መንፈስ ቅዱስ ሲወርድ እነዚህ ሰዎች በኢየሩሳሌም መገኘት እንዳለባቸው ነገራቸው። ምክንያቱስ ከዚህ በፊት ከተነሳ በኋላ ኢየሱስ ከሞት ከተነሳ በኋላ ምን ብሏቸው ነበር? በገሊላ ቀድማችኋለሁ ብሏቸው ነበረ። እያንዳንዳቸው ግን ይሄንን ቃል ስላላስተዋሉት ሴቶቹ ሽቶ ይዘው መቃብር ቦታ ተገኙ። የኤማውስ መንገደኞች ደንዝዘው ፈዘው እየጠወለጉ በኤማውስ ሲሄዱ ተገኙ። The disappointed disciple የተባሉት ደግሞ እነዚህ የጌታ ደቀ መዝሙር ደግሞ በኢየሩሳሌም በር ዘግተው ተገኙ። ሁሉም ግን በገሊላ እቀድማቸዋለሁ ስላላቸው ከትንሣኤ በኋላ እነዛም መቃብር ቦታ፣ እነዛም ኤማውስ፣ እነዛም ደግሞ በተዘጋ በር ውስጥ ዘግተው ተስፋ ቆርጠው ከመቀመጥ ይልቅ ኢየሱስ በሶስተኛው ቀን ይነሳል ብለው ገሊላ መውረድ ነበረባቸው። አላደረጉት። ከነሱ ይልቅ ኢየሱስ ከሞት እንደሚነሳ በደንብ አድርገው ጠንቅቀው ያወቁት ፈሪሳውያን ናቸው። ለዚህ ነው መቃብሩን ያስጠብቁት የነበረው። በእርግጥ ኢየሱስ መቃብሩም እየተጠበቀ ሞትን አሸንፎ ተነስቷል። ምንድን ነው እዚህ ጋር የኢየሱስ appointment ወይም ደግሞ የኢየሱስ ቀጠሮ ከትንሣኤ በኋላ ገሊላ ነበር። አሁን ደግሞ የመንፈስ ቅዱስ መውረድ በኢየሩሳሌም እንደሆነ እንዲያስቡ ነው። ትዝ ይላችኋል፣ ኢየሱስ ክርስቶስ በቤተልሔም ይሁዳ ነው የተወለደው። ኢየሱስ ክርስቶስ ናዝሬት ውስጥ ማርያምና ዮሴፍ ቢኖሩም በሕዝብ ቆጠራ ምክንያት ወደ ቤተልሔም ሄደው የተጻፈው እንዲፈጸም በቤተልሔም ይሁዳ በግርግም ውስጥ ነው ማርያም የወለደችው ልጇ ማለት ነው። ስለዚህ ኢየሱስ በቤተልሔም ይሁዳ እንደተወለደ ሁሉ እንዲሁ ደግሞ መንፈስ ቅዱስ የሚመጣው በኢየሩሳሌም እንደሆነ እንመለከታለን። ሌላው ከጠብቁ በማለት ነው እንግዲህ እዚህ ጋር ትእዛዝ በመስጠት ነው ከትንሣኤ በኋላ ያገለገላቸው ከእርገቱ በፊት ማለት ነው። ሌላው በሁለተኛ point ያገለገላቸው ምንድን ነው? መጠበቅ ያለባቸውን ነገር በመንገር ነው። ቁጥር 1 ላይ ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቋል። ከማንም የሰማችሁትን ሳይሆን ከኔ ከኢየሱስ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቋል። ጌታ ኢየሱስ ክርስቶስ እነዚህ ሰዎች በመጠበቅ ከአብ ከወልድ የሰሙትን አብ የሰጠውን ተስፋ ቃል በመጠበቅ መንፈስ ቅዱስን እንዲቀበሉ ሲያገለግላቸው፣ ሲመክራቸው፣ ሲያዘጋጃቸው እናያለን። እና ኢየሱስ ክርስቶስ እንግዲህ ከትንሣኤ በኋላ ከእርገቱ በፊት ያገለገላቸው መጠበቅ እንዳለባቸው በመምከር ነው። ሌላው የጠየቁትን ጥያቄ መልስ በመስጠት ነው። ምንድን ነው እየጠየቁት እነዚህ ደቀ መዛሙርቶቹ? ምንስ መልስ ሰጣቸው ብንል ቁጥር 5 ላይ ቁጥር 6 እና 7 እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚያ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት ይላል። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ማለት እነዚህ ሰዎች ጌታ ኢየሱስ ክርስቶስን የጠየቁት በዚህ ወራት ከሮማውያን ነፃ አውጥተህ ለእስራኤል መንግስትን ትመልሳለህ ወይ ነው። ለምን? በሮማ ቅኝ ግዛት ስለነበሩ በኢየሱስ ዘመን። አይ እሱ አብ በራሱ ጊዜ በራሱ ዘመን የሚያደርገው ነውና ለእናንተ ይህን ታውቁ ዘንድ አልተሰጣችሁም። እናንተ ግን ኃይል ትቀበላላችሁ። መንፈስ ቅዱስ በመጣ ጊዜ ኃይል ከተቀበላችሁ በኋላ ወንጌልን ይዛችሁ ትወጣላችሁ። እሱ አሁን ለእናንተ አልተሰጣችሁም ሲላቸው እናያለን። ሌላው ከእርገቱ በፊት ከትንሳኤው በኋላ ያገለገላቸው አገልግሎት ኢየሱስ ሲያርግ በማሳየት ነው። ትዝ ይላችኋል። ኤልሳዕ እኔ ሳርግ ካየኸኝ አለው፣ ወይም ደግሞ እኔ ስነጠቅ ካየኸኝ አለው። ማን? ኤልያስ። ይሄንን መጎናጸፊያዬን እጥልልሃለሁ አለው። የኤልያስን መነጠቅ የኤልያስ በእሳት ሰረገላ መሄድ ትኩር ብሎ ስላየ መጎናጸፊያ ወደቀለት። እዚህ ጋር ኢየሱስ ክርስቶስ አንዱ ያገለገላቸው ምንድነው? ከትንሳኤ በኋላ ኢየሱስ የተወጉ እጆቹን የቆሰሉ የነበሩ እጆቹን ኑ ዳሱ፣ ጎኑን ሁሉ በጦር የተወጋውን ለቶማስ ናና ዳስ ብለው አሳይቷል። አሁን ደግሞ እርገቱን ሊያሳያቸው ፈልጎ በቢታንያ የወሰዳቸው ለዚህ ነው። ለምን? ኢየሱስ ነገ ከሞት እንደተነሳ እንዲመሰክሩ፣ እንዳረገ ዳግም እንደሚመጣ እንዲመሰክሩ ማሳየት ስለነበረበት፣ ስለዚህ ኢየሱስ ክርስቶስ እነሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለች። ስለዚህ እንግዲህ post resurrection ministry of Jesus Christ የሚለው ኢየሱስ ከእርገቱ በኋላ ወይም ደግሞ ከትንሳኤው በኋላ ከእርገቱ በፊት ያገለገላቸው ኢየሱስ ሲያርግ በማየት ነው።
ስለዚህ ትእዛዙን በመስጠት ነው። መጠበቅ ያለባቸው ነገር በመምከር ነው። ሌላ የጠየቁትን ጥያቄ መልስ በመስጠት ነው። ሌላው ደግሞ እርገቱን በማሳየት እንዴት ኢየሱስ ክርስቶስ ከትንሣኤ በኋላ ከእርገት በፊት እንዳገለገላቸው እናያለን። ሌላው presence የሚለውን እናያለን። ይሄ በሶስተኛ ደረጃ የምናየው divine presence ነው። ከእነርሱ ጋር አብሮ ሳለ ማን? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሳያርግ በፊት ከደቀ መዛሙርቶቹ ጋር ነበረ። ከደቀ መዛሙርቶቹ ጋር ግን የነበረው አንደኛ በትንሳኤው አካል፣ የትንሳኤው አካል ማለት ሞትን አሸንፎ የተነሳው ደግሞ የማይሞተውን አካል ለብሶ አብሯቸው ነበር። ሌላው በ divinity ው ነው። ኢየሱስ ፍጹም አምላክ ፍጹም ሰው ሆኖ የትንሳኤውን አካል የቀደመው ከመሞቱ በፊት የነበረውን አካል ለብሶ አይደለም። አሁን እዚህ ጋር ያለው ከሞት ከተነሳ በኋላ ያለውን የ resurrection body ን ለብሶ ነው ያለው እና ከነሱ ጋር ነበረ። Presence ኡን እናያለን። ደስ የሚለው ግን ኢየሱስ ክርስቶስ ከእርገት በኋላ ማለት ኢየሱስ ክርስቶስ እዚህ ጋር የምንመለከተው ከነሱ ጋር የነበረው ጌታ ኢየሱስ ታዲያ ሲያርግ ተለያቸው ወይ ብለን ብንመለከት በ divinity ው አልተለያቸውም። በ resurrection body በዚህ በትንሳኤው አካል ግን የነበረው ፍጹም ሰው የሆነው ኢየሱስ ግን ተለይቷቸዋል። የተለያቸው እንዴት ነው? ወደ አብ ቀኝ በመሄድ ነው። ምክንያቱም በአብ ቀኝ ሄዶ የተቀመጠው የሊቀ ካህናትን ስራ ሊሰራ ነው። By the way አምላክ ሊቀ ካህን መሆን አይችልም። መልአክም ሊቀ ካህን መሆን አይችልም። ሊቀ ካህን መሆን የሚችል ሰው ብቻ ነው። ኢየሱስ ፍጹም ሰው ሆኖ የትንሣኤ አካል ለብሶ በአብ ቀኝ ሆኖ ተቀምጦ ይማልድልናል። ለምንድን ነው የተቀመጠው? የብሉይ ኪዳን አገልጋዮች በሙሉ ካህናቶች ቆመው ነበር የሚያገለግሉት። ለምን? አገልግሎታቸው ፍጹም አልነበረም። ኢየሱስ ክርስቶስ ግን አገልግሎቱ ፍጹም ስለሆነ ኢየሱስ ክርስቶስ በአብ ቀኝ ሄዶ ተቀምጦ ያገለግላል። ያ ማለት ኢየሱስ ክርስቶስ ወደ ሰማይ ሲያርግ ታዲያ በ divine presence ኡ ኢየሱስ ክርስቶስ ወደ ሰማይ በመለኮታዊ አካሉ ወይም ደግሞ ኢየሱስ ክርስቶስ በትንሣኤ አካሉ ሲያርግ ተለያቸው ወይ? ደቀ መዛሙርቶቹን ለማን ጥሏቸው ሄደ? መንፈስ ቅዱስ አልወረደም። እነሱም ደግሞ ኢየሱስም ደግሞ አርጓል። እነዛን 10 ቀኖች ማለት በፋሲካና በበዓለ 50 ቀን መካከል ያሉትን 10 ቀኖች ከማን ጋር አሳለፉ ብንል still ኢየሱስ በ divinity ው ከነሱ ጋር ነበር። ማቴዎስ 28:20 ላይ እንዲህ ይላል፣ እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። ሁለትም ሶስትም ሆነው በተሰበሰቡበት ጌታ በመካከላቸው ነበር፣ በመንፈስ አብሯቸው ነበር። ነገር ግን በአካል ግን እንደ ቀድሞ አይገለጥላቸውም ነበር። ለምን? ያ አካል ያ resurrection body ወደ ሰማይ አርጎ ስለነበረ ነው። ያ ማለት ምንድነው? ኢየሱስ ክርስቶስ በአምላክነቱ omnipresence ነው። ማለት omnipresent በሰማይም በምድርም በሁሉም ስፍራ ይገኛል። እና በሰማይ አረገ ስንል ኢየሱስ ሰማይ ላይ ብቻ ተቀመጠ ምድር ላይ የለም ማለት አይደለም። ኢየሱስ ክርስቶስ በሰማይም አለ፣ at the same time ደግሞ በምድርም አለ በ divinity ው። በሰውነቱ ግን ኢየሱስ ክርስቶስ በሰማይ ነው ያለው። የሊቀ ክህነት ስራ እየሰራ ነው። ያንን አካል የለበሰ ያን የትንሣኤ አካል የለበሰ ፍጹም አምላክ ፍጹም ሰው የሆነው ጌታ ነው የሚመለሰው። አሁን ግን እዚህ ጋር ሲለያቸው እናያለን። በ divinity ው ግን አልተለያቸውም። በአራተኛ ደረጃ የምንመለከተው people የሚለውን ነው። የገሊላ ሰዎችን እንመለከታለን። እዚህ ጋር ቁጥር 11 ላይ ምን ይላል? ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል ይሏቸዋል። እነዚህ ሁለት መልአኮች ነጫጭ ልብስ የለበሱትን የገሊላ ሰዎች ሆይ ይሏቸዋል። የደቀ መዛሙርቶቹ 11 ነበሩ ማለት ከአስቆሮቱ ይሁዳ ከተለያቸው በኋላ 11ዱም ግን ከገሊላ ነው የመጡት። የሚገርማችሁ የአስቆሮቱ ይሁዳ ብቻ ነው የይሁዳ ሰው የሚባለው። እና እነዚህ 11ዱም የገሊላ ሰዎች ለመሆኑ ሌላው ደግሞ evidence ያለን ሐዋርያ ሥራ ምዕራፍ 2:7 ላይ እንዲህ ይላል። እነዚህ ፈሪሳውያን ተገርመው ተደንቀውም እንዲህ አሉ። እነማን? እነ ፈሪሳውያን፣ እነ scribes ጸሐፊዎች፣ ፈሪሳውያን፣ ሰዱቃውያን የተባሉ ተገርመው ተደንቀው እንዲህ አሉ። ምን አሉ? እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? ማለት 11ዱም ደቀ መዛሙርት ጌታ ኢየሱስ የመረጣቸው ከገሊላ ነው፣ ከአስቆሮቱ ይሁዳ በቀር። ስለዚህ የገሊላ ሰዎች ናቸው። እነዚህ 11ዱ ናቸው እንግዲህ ጌታ ኢየሱስ ክርስቶስን ሲያርግ የተመለከቱትና ጌታም ደግሞ ሲያርግ ራሱን ያሳያቸው። እና የሚገርማችሁ መልአኮቹ ምን አሏቸው? የገሊላ ሰዎች ሆይ ወደ ሰማይ ሲያርግ እንደተመለከታችሁት እዚህ ማለት ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? እንዲሁ ሲያርግ እንደተመለከታችሁት እንደዚሁ ይመለሳል አሏቸው።
አይታችኋል። ዛሬም ቢሆን ሳተላይት ወደ ጠረፍ ወደ ጠፈር ሲመነጠቅ ሳተላይትን ሰዎች ቆመው ይመለከታሉ። በ social media ም ሆነ እንደገናም ደግሞ in person ሄደው ተገኝተው ይመለከታሉ። እነዚህ ደግሞ ደቀ መዛሙርቶቹ ጌታቸው ሲያርግ ቆመው ይመለከቱ ነበረ። ኤልሳዕም ኤልያስ ሲያርግ ይመለከት ነበር። እና ይሄ ግን የኢየሱስ ክርስቶስ እርገት ልዩ የሚያደርገው ምንድን ነው? አንደኛ ደመና የእግሮቹ ትቢያ ናቸው። እንደ ኤልያስ እንኳን በእሳት ሰረገላ አይደለም የተነጠቀው። አይናቸው እያየ ከፍ ከፍ አለ፣ ደመናም ከአይናቸው ሰወረች ይላል። እና ኢየሱስ በውሃ ላይ መራመድ የሚችል ጌታ በደመናም ላይ በአየርም ላይ መራመድ አያቅተውም። ለምን? አየርንም ደመናንም ሁሉን የፈጠረ እሱ ስለሆነ። ስለዚህ የገሊላ ሰዎችን ሲያርግ ነው የተመለከቱት እና እነዚህ ግን 11ዱም የገሊላ ሰዎች እንደሆኑ ነው የምናየው። ሌላው place የሚለውን እናያለን። ቦታ ለምንድን ነው ኢየሱስ በኢየሩሳሌም ቆዩ ያላቸው? ኢየሩሳሌም ምን ብትሆን ነው? ለምን ሌላ ቦታ አላላቸውም? ለምን በይሁዳ አላላቸውም? ለምን በሌላ ከተሞች አላላቸውም? ለምን ኢየሩሳሌም? ኢየሩሳሌም የመንፈሳዊ blessing flow የሚያደርግባት፣ ማንኛውም ባርኮት የሚያልፍባት ከተማ ነች። እንደዚህ ይላል ኢሳይያስ ምዕራፍ 2 ከ2 እስከ 3 ላይ፣ በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ላይ ራስ ላይ ይቆማል፣ ከኮረብቶቹም በላይ ከፍ ከፍ ይላል ይላል። ቁጥር 3፣ ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎችን አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በጎዳናውም እንድንሄድ ይላሉ ይላል። ስለዚህ ከኢየሩሳሌም እንዴት ቃል እንደሚወጣ፣ ከኢየሩሳሌም ከጽዮን እንዴት የእግዚአብሔር በረከቶች እንደሚፈስ ያሳያልና መንፈሳዊ ባርኮት ቤተ መቅደሱ ያለው በኢየሩሳሌም ነው። ማንኛውም ነገር የእግዚአብሔር ነገር ከኢየሩሳሌም flow እያደረገ ስለሚመጣ ነው። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙ ሰዎች አሕዛብም ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ ይላሉ ይላል እና ይሄ flow የሚያደርግበት ቦታ ስለሆነ ነው። ሁለተኛ ለምንድን ነው በኢየሩሳሌም ጠብቁ ብሎ ጌታ ኢየሱስ ያለው ብንል፣ መንፈስ ቅዱስ በሚመጣበት ቀን የእግዚአብሔር divine appointment ያለው እዛ ነው። ኢየሱስ በቤተልሔም ይሁዳ እንደተወለደ መንፈስ ቅዱስ ደግሞ በኢየሩሳሌም መምጣት ስላለበት ነው። ለምን? እግዚአብሔር የመረጠው ቦታ ስለሆነ ነው። ሌላው ለምንድን ነው በኢየሩሳሌም እንዲሆን ያደረገው ብለን ብንመለከት፣ ፋሲካ ሲከበር ቤተ መቅደሱ ያለው እዛ ስለሆነ ከዓለም የተለያዩ አይሁዶች የተበተኑ እንዲሁም አሕዛቦች ወደ ኢየሩሳሌም ይመጣሉ። ልክ ኢትዮጵያዊ ጀንደረባ ወደ ኢየሩሳሌም እንደሄደ ለምን በፋሲካ ቀን ይሰበሰባሉ እና እስከ በዓለ 50 ቀን ድረስ ሁሉ ይቆያል። ያ መሰብሰቢያቸው ጊዜ መንፈስ ቅዱስ በሚወርድበት ጊዜ እነ ጴጥሮስ ለእነዚህ ሰዎች ሁሉ ወንጌልን እንዲያደርሱ፣ እነዛ ደግሞ ከተለያየ ዓለም የመጡ አይሁዶች ወደ መጡበት ሀገር ሲሄዱ ወንጌሉ ስለሚሰፋ የእግዚአብሔር divine appointment ያለው ለዚህ ነው። ሌላው ለምንድን ነው በኢየሩሳሌም ጠብቁ ያላቸው፣ አትውጡ ከዛ ያላቸው? ጌታ ኢየሱስ ክርስቶስ አገልግሎት የሚጀመረው ከኢየሩሳሌም ስለሆነ ነው። በመጀመሪያ በኢየሩሳሌም፣ ከዛም በይሁዳ፣ ከዛም እስከ ዓለም ዳርቻ ብሏል። ለምን በገሊላ አላለም? ጌታ ኢየሱስ ክርስቶስ ገሊላን ስላገለገለ። በስድስተኛ ደረጃ የምንመለከተው ደግሞ promise ነው። Promise የሚለው ነው። የመንፈስ ቅዱስ መምጣት promise ነው። እዚህ ሐዋርያ ሥራ 1:4 ላይ እንዲህ ይላል፣ ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ከኔ የሰማችሁትን ነው የሚለው ጌታ ኢየሱስ። ከኢየሱስ የሰሙት አብ የሰጠው የተስፋ ቃል ምንድን ነው? ይሄንኑ ሐዋርያ ስራ ነው የጻፈልን ሉቃስ በሐዋርያ ስራ 1:4 ላይ የተናገረው በሉቃስ 24:49 ላይ እንዲህ ይላል። ከጌታ መቼ ነው የሰሙት? እነሆ አባት የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትቀበሉ ድረስ ከኢየሩሳሌም ከተማ ቆዩ ብሎ በሉቃስ 24 ላይ ተናግሯል። ስለዚህ እግዚአብሔር ለደቀ መዛሙርቶቹ አስቀድሞ ተናግሯቸው ነበር በክርስቶስ ኢየሱስ። ስለዚህ ደቀ መዛሙርቶቹ በኢየሩሳሌም መቆየት የነበረባቸው መንፈስ ቅዱስ እስከሚመጣ ነው። ያ promise ደግሞ የተገባላቸው ኢየሩሳሌም ስለሆነ ነው። እና እነሆ አባት የሰጠውን ተስፋ ቃል ማለት ከኔ የሰማችሁትን ነው ያለው ጌታ ኢየሱስ። አብ የሰጠውን የተስፋ ቃል ጠብቁ ብሎ ከጌታ የሰማነውን ነገር ዛሬ መጠበቅ እንዳለብን። ብዙ ጊዜ ብዙ ነገሮች ሊነገሩ ይችላል፣ ግን ከጌታ ነው ወይ የሰማሁት ብለን ለራሳችንን ልንጠይቅ ይገባል።
ጌታ ከሆነ የተናገረው፣ ጌታ ከሆነ ተስፋ ሰጪው ይፈጸማል። ጌታ ካልሰጠን ግን ተስፋው አይፈጸምም። ምክንያቱም እግዚአብሔር ለተናገረበት ነገር ኃላፊነቱን የሚወስድ እሱ ነው። ምክንያቱም የእግዚአብሔር ቃል በከንቱ አይመጣም። ከመጣ ደግሞ ልክ ዝናብ መጥቶ መሬትን አረስርሶ ፍሬን እንደሚያፈራ ሁሉ እንደዚሁ የእግዚአብሔር ቃል መጥቶ በከንቱ አይመለስም። ከኔ የሰማችሁትን ጠብቁ ነው ያለው። ስለዚህ መቼ ነው የተናገራቸው? ይኸው በሉቃስ 24:49 ላይ እንዳየነው ነው። በዮሐንስ ወንጌልም ላይ ተናግሯቸዋል። ጌታ መቼ እንደሚመጣ ማለት የሰጠው ተስፋ ቃል መቼ እንደሚመጣ፣ ይሄ የተስፋ ቃል ስለ መንፈስ ቅዱስ መውረድ ነው የሚናገረው። ዮሐንስ 14 ምዕራፍ 14 16 እና ቁጥር 16 እና ቁጥር 26 እንደዚህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ። ሌላ የሚለው ኢየሱስ ክርስቶስ ከኔ ሌላ personality ያለው መንፈስ ቅዱስን ጰራቅሊጦስን እልክላችኋለሁ። እሱም ሌላ አጽናኝ ራሱ እግዚአብሔር ሆኖ እልክላችኋለሁ። ቁጥር 26 አብ በስሜ የሚልከው፣ በእኔ ስም ነው አብ የሚልከው፣ መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። ስለዚህ መንፈስ ቅዱስ እንደሚመጣ ነው የተስፋ ቃል የሰጠው። ተስፋውን የሰጠው አብ ነው። በማን በኩል? በክርስቶስ ነው። የሚመጣው ማን ነው? ተስፋው ምንድን ነው? መንፈስ ቅዱስ። ለዚህ ነው ሐዋርያ ሥራ ምዕራፍ 1:5 ላይ ዮሐንስ በውሃ አጥምቆ ነበርና ነገር ግን ከጥቂት ቀን በኋላ በመንፈስ ትጠመቃላችሁ። By the way አራት አይነት ጥምቀቶች አሉ። ስለ መንፈስ ጥምቀት ስናስብ እዚህ ጋር የመጀመሪያው የውሃ ጥምቀት ነው። ሁለተኛው የመንፈስ ቅዱስ ጥምቀት ነው። ሶስተኛው በክርስቶስ አካል ውስጥ ስንገባ የምንጠመቀው ጥምቀት ነው። ማለት በአካል ውስጥ መግባታችን የሚያሳይ ነው። አራተኛው ግን የመከራ ጥምቀት ነው። እስቲ በውሃ ስለመጠመቅ ማቴዎስ 28:19 ላይ እንዲህ ይላል፣ እንግዲህ ሂዱ አሕዛብን ሁሉ በአብ ወልድ በመንፈስ ቅዱስ ስም እያጠመቃችኋቸው። ለምንድን ነው ጴጥሮስ 3000 ሰዎችን ሲሰብክ በበዓለ 50 ቀን በኢየሱስ ስም ተጠመቁ አለ? ኢየሱስ ደግሞ እዚህ ጋር በማቴዎስ 28:19 በአብ ወልድ በመንፈስ ቅዱስ አጥምቋቸዋል። ለምን? ምክንያቱም አይሁዶች ስለ መንፈስ ቅዱስ ስለ አብ ጥያቄ የለባቸውም። ፈሪሳውያን ስለ ትንሣኤ ያምናሉ፣ ስለ መንፈስ ቅዱስ ያምናሉ። ስለ ኢየሱስ ክርስቶስ መነሳት እንጂ የማያምኑት ትንሣኤ ሙታንን ያምናሉ። ሌላው ደግሞ ስለ መንፈስ ቅዱስ ያምናሉ። ሌላው እግዚአብሔርን አብ ያምናሉ። ወልድን ግን አምላክ ነው ብለው መቀበል ስለማይችሉ ጴጥሮስ እናንተ የሰቀላችሁት ብሎ በሰበካቸው ጊዜ እንግዲህ ምን እናድርግ ባሉ ጊዜ ነው በኢየሱስ ስም ተጠመቁ ብሎ ያጠመቃቸው። ማለት በአብ በወልድ በመንፈስ ቅዱስ ስም መጠመቅ ስላለባቸው አብን ያምናሉ፣ መንፈስ ቅዱስን ስለሚያምኑ ወልድን ግን አምላክ አድርገው መቀበል ስላለባቸው ነው በኢየሱስ ስም ተጠመቁ ያላቸው። አንዳንድ እንግዲህ የሐዋርያት ወይም Only Jesus የተባሉት እችን ቃል ይወስዱና በኢየሱስ ስም ነው መጠመቅ ያለባቸው ይላሉ። እዚህ ላይ ግን ማቴዎስ 28:19 ላይ እንግዲህ ሂዱ አህዛብን፣ አይሁድን አላለም፣ አህዛብን ሁሉ በአብ በወልድ በመንፈስ ቅዱስ። እያንዳንዳችን መጠመቅ ያለብን በአብ በወልድ በመንፈስ ቅዱስ ስም ነው። ምክንያቱም ብዙ ሰዎች ከተለያየ እምነት ስለሚመጡ ጌታ ያዘዘው Great Commission አንዱ ጥምቀት ነው። የምንጠመቀው ያመነ የተጠመቀ ይድናል ስለሚል በአብ በወልድ በመንፈስ ቅዱስ ነው። ሌላው ጥምቀት ግን የእሳት በመንፈስ ቅዱስ መጠመቅ ነው። በዚህ አሁን የምናየው ሐዋርያ ሥራ 1:5 ላይ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ብሏል። በእርግጥም በበዓለ 50 ቀን እንደተጠመቁ እናያለን። ሌላው ጥምቀት ደግሞ በክርስቶስ አካል ውስጥ መጠመቅ ነው። ይሄ አንደኛ ቆሮንቶስ 12:13 ላይ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችን ይላል በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። በክርስቶስ body ውስጥ በክርስቶስ ዳግም የተወለደ ሁሉ universal church። Universal church ማለት ይሄ local church ኦች አይደለም። በየ local church ያሉ ጌታ የራሱ የሆኑትን ያውቃቸዋል። በ local church ኦች ውስጥ ብዙ ሰዎች አሉ፣ ያልዳኑም የዳኑ። በ universal church ግን እግዚአብሔር በሚያውቃት ቤተክርስቲያን ውስጥ ግን አንድ ነች። እሱም ውስጥ የዳኑት በጥምቀት ነው። በአካል ውስጥ ተጠምቀዋል ማለት ክርስቶስ አካል ውስጥ ገብተዋል ማለት ነው። እና universal church ውስጥ የዳነ አማኝ ብቻ ነው የሚገባው። በ local church ውስጥ ማንም ይገባል፣ ኃጢአተኛውም ይገባል፣ ጻድቁም ይገኛል። ግን በ universal church ውስጥ የሚገቡት ጌታ ኢየሱስ ክርስቶስ አንድ ቤተክርስቲያን ነው የሚያውቃት። ይህችን ቤተክርስቲያን ደግሞ ነጮችንም ጥቁርንም፣ ባሪያ አይልም፣ ጨዋ አይልም፣ ሴት አይልም፣ ወንድ አይልም፣ በክርስቶስ ኢየሱስ ደም የተዋጀ በሙሉ የሚገባባት ነው።
ሲገባ ግን በክርስቶስ አካል ውስጥ ሲገባ ተጠመቀ ነው የሚባለው። ሌላው የመከራ ጥምቀት ጌታ ኢየሱስ ክርስቶስ በሉቃስ 12:50 ላይ እንዲህ ይላል፣ ነገር ግን የምጠመቃት ጥምቀት አለችኝ እስክፈጽማት ድረስ እንዴት እጨነቃለሁ አለ። በእርግጥ ነው ጌታ ኢየሱስ በጌቴሴማኒ በአትክልት ቦታ ሆኖ ላቡ እንደ ደም ጠብ ጠብ እያለ wrestling prayer ያደርግ ነበር። ብትወድስ ይቺ ጽዋ ከኔ ትለፍ። በጣም እየተጨነቀ ለምን የመስቀል ሞት ያውም ደግሞ የስቃይ ሞት ነው የሞተው እና ያንን መከራ የወሰደልን ስለኛ ነው። እሱ ኃጢአት ሰርቶ አይደለም። እና ይሄን ጥምቀት ነው የተጠመቀው የመከራ። አንዴ የዘብዴዎስ ልጆች ሁለቱ ደቀ መዛሙርት ያዕቆብና ዮሐንስ መጥተው አንዳችን በቀኝ አንዳችን በግራ አስቀምጠን ብለው በእናታቸውን ይዘው መጥተው ኢየሱስን ለመኑት። እኔ የምጠመቃትን ጥምቀት ልትጠመቁ አትችሉም አላቸው። ይሄ የመከራን ጥምቀት እንችላለን አሉ። በእርግጥም ያዕቆብ የዮሐንስ ወንድም የቤተክርስቲያን ሁለተኛው ሰማዕት ነው። እስጢፋኖስ የመጀመሪያው ነው። ሁለተኛው ሰማዕት ያዕቆብ ነው። እና ያዕቆብ በእርግጥም ያን ጥምቀት ተጠመቀ። አሁን ልትጠመቁ ትችላላችሁ አላቸው ጌታ ኢየሱስ። ነገር ግን በግራና በቀኝ ማስቀመጥ የአብ ስራ ነው አላቸው። ምን ለማለት ነው እንግዲህ በመንፈስ ቅዱስ ትጠመቃላችሁ ማለት በውሃ መጠመቅ ማለት አይደለም። በእሳት መጠመቅ ማለት አይደለም። በክርስቶስ አካል ውስጥ መጠመቅ ማለት አይደለም። የተለያየ አይነት ጥምቀት አለ ማለት ነው። ሌላው በሰባተኛ ደረጃ የምናየው prayer ነው፣ ጸሎት ነው። ይሄም ማለት ምንድነው? ኢየሱስ ጋር ይዘውት የመጡት ጥያቄ ነበራቸው። ቁጥር 6 ላይ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። ኢየሱስ ክርስቶስ እነዚህን 3 ዓመት ተኩል ያስተማራቸው ደቀ መዛሙርት አሁን graduate የሚያደርጉበት ከዚህ theology school ወጥተው ለአገልግሎት Great Commission ይዘው ሊሰማሩ ያሉበት ሰዓት ነው። ኢየሱስ እንግዲህ ያስተማራቸው ስለ እግዚአብሔር መንግስት፣ ስለ እግዚአብሔር kingdom፣ ስለ ሰይጣን አገዛዝና kingdom ኡ እንደተሸነፈ ኢየሱስ አሸናፊ እንደሆነ ድል እንደነሳ አስተምሯቸው አሁን እናንተ ደግሞ ሂዱ እባብና ጊንጡን እየረገጣችሁ ወንጌልን ስበኩ ብሎ Great Commission በሚልካቸው ሰዓት እነሱ ገና ስለ እስራኤል መንግስት ይጠይቁታል። ማለት አልተግባቡም ማለት ነው። እሱ ስለ ሰማያዊ ነገር ነው የሚያወራቸው፣ እነሱ ስለ ምድር ነው። መቼ ነው ከሮማውያን ነፃ የምንወጣው? ለምንድን ነው ይሄንን ሊያስቡ የቻሉት? ለምንድን ነው እንዲህ ሊሉ የቻሉት ብለን ብንጠይቅ ሉቃስ መልስ ይሰጠናል። ሉቃስ 22 ከ29 እስከ 30። ሉቃስ ምዕራፍ 22 አባቴ እኔን እንደሾመኝ እኔ ደግሞ በመንግስቴ ማዕዴ ትበሉና ትጠጡ ዘንድ በ12ቱ በእስራኤል ነገድ ስትፈርዱ በዙፋኖች ትቀመጡ ዘንድ ለመንግስት እሾማችኋለሁ። በእስራኤል በ12ቱም ነገድ ላይ ለመንግስት እሾማችኋለሁ ብሎ ጌታ ነግሯቸው፣ እነሱ ጌታ ሳይሾመን ይሄን ስልጣን ሳይሰጠን ወዴት ሊሄድ ነው ብለው ነው ያሰቡት። ኢየሱስ በእርግጥ ሊለያቸው ነው። ራሳቸውን ሳያዩት አንዳቸውም በእስራኤል ላይ ስልጣን የላቸውም ማለት ዙፋን አልያዙም። እና ከዚህ የተነሳ ነው መቼ ነው መንግስትን የምትመልስ? እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ሮማውያኖችን አሸንፎ ጌታ ኢየሱስ ድል አድርጎ ነፃ ካወጣቸው በኋላ እነሱም በ12ቱ ዙፋን ላይ ሾሟቸው። እሱ ጠቅላላ የነገስታት ንጉስ፣ እነሱ ደግሞ በየነገዱ ላይ ንጉሶች ሊሆኑ ነበረ ህልማቸው። ግን አይደለም። ይሄ ጌታ የሚያወራው ስለ millennium ነው፣ ስለ ሺው ዓመት ነው። After Great Tribulation ኢየሱስ በ second coming ሲመጣ ለ1000 ዓመት በኢየሩሳሌም ሲገዛ ስለሚመጣው ክብርና ስለሚመጣው reward ነው የነገራቸው። እነሱ ግን አልተግባቡም። ጌታ መልስ ሰጣቸው እንዲህ አለ፣ አብ በገዛ ስልጣኑ ያደረገው ወራት ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ሮማውያኖች እስራኤልንም ሆነ ዓለምን በቅኝ ግዛት የሚገዙትን ለምን ያህል ጊዜ እንደሆነ እሱ አብ ነው የሚያውቀው፣ ለእናንተ አልተሰጣችሁም። ሁለተኛ እስራኤል የአሕዛብ ዘመን እስከሚያበቃ ድረስ በሮማውያን ስር መገዛቷ የግድ ነው። ኢየሱስም እያለ ነፃ አላወጣቸው። እሱ ከኃጢአት ባርነት፣ ከሞት፣ ከበሽታ፣ ከደዌ፣ ከለምጽ እንዲያነጻ ያዳነ ኢየሱስ ክርስቶስ ከሮማውያን ቅኝ ግዛት አላዳናቸው። አንድ ጊዜ አንዱ መጣና በእኔና በወንድሜ መካከል ፍረድልን አለ እና በመሬት ነገር አልተስማሙም። እናንተ ላይ ሹምና ፈራጅ ማን አደረገኝ ነው ያለው ጌታ ኢየሱስ። እዛው ዳኞች እዛው ጠበቆች አሉላችሁ ነው ነገሩ። ምክንያቱም እኔ የመጣሁት ስለ እግዚአብሔር መንግስት ነው። አሁንም እዚህ ጋር ስለ እስራኤል መንግስት ፖለቲካዊ ለውጥ ሊያካሂድ ኢየሱስ ክርስቶስ እንደነዛ እንደ አይሁድ እናተኞች ለዛ አይደለም ኢየሱስ የመጣው። እነሱ zealous የተባሉ ለአይሁድ ፖለቲካ የቀኑ የሚዋጉ አሉ። ኢየሱስ ለዛ አይደለም የመጣው፣ ለዘላለም መንግስት እሱ ሞቶ የዓለምን ሕዝብ ሁሉ ለማዳን እንጂ የመጣ ኢየሱስ ክርስቶስ መንግስታዊ ለውጥ ሊያደርግ ወይም ፖለቲካዊ ወይም ደግሞ revolution ለማምጣት አይደለም። እሱ የህይወት reformation ሊያመጣ እንጂ። ስለዚህ ኢየሱስ አብዮተኛ አይደለም። ኢየሱስ በሰዎች ህይወት ላይ ተሐድሶን አምጪ እንጂ። እና በሉቃስ ወንጌል ላይ ያን ተስፋ ቃል ስላዩ ነበረ። Anyway ግን ጌታ እናንተ አሁን ስለሱ ሳይሆን ኃይል ትቀበላላችሁ፣ ያኔ ወንጌል ትሰብካላችሁ፣ እናንተ የተጠራችሁት ለእግዚአብሔር መንግስት ነው ሲላቸው እናያለን። ሌላው በስምንተኛ ደረጃ የምናየው power ምንድን ነው? ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይላቸዋል ጌታ ኢየሱስ። አንድ ነገር ልናውቅ የሚገባው መንፈስ ቅዱስ ኃይል ሰጪ እንጂ ኃይል አይደለም። ደግሜ እናገረዋለሁ። መንፈስ ቅዱስ ኃይል ሰጪ እንጂ ኃይል አይደለም። እሱ አምላክ ነው። ብዙ ሰዎች መንፈስ ቅዱስ ራሱ ኃይል ይመስላቸዋል። የእግዚአብሔር ኃይል አይደለም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው። ምክንያቱም መንፈስ ቅዱስ የራሱ personality ያለው፣ የሚያዝን፣ የሚቆጣ፣ የሚገስጽ፣ የሚመራ፣ የሚያስተምር መንፈስ ቅዱስ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ indivisible ነው፣ ሊነጣጠል አይችልም ብለናል በ Trinity ውስጥ። እንደገና ደግሞ distinguishable ነው ማለት መንፈስ ቅዱስ ራሱን የቻለ አምላክ personality ያለው። ስለዚህ ኃይል እስክትቀበሉ አትውጡ ሲል አንዳንድ የሐሰት ሃይማኖቶች ውስጥ መንፈስ ቅዱስን እንደ አምላክ ሳይሆን እንደ እግዚአብሔር ኃይል ነው ይላሉ። እና ስለዚህ ኢየሱስን እንደ ፍጡር ሰው ይቆጥሩታል። መንፈስ ቅዱስን የእግዚአብሔር ኃይል ነው ይላሉ። አምላክ አብ ብቻ ነው ብለው ይላሉ። ስህተት ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እኩል አምላክ፣ እኩል ፍጹም perfect የሆነ አንድነት ያላቸው ናቸው። እና ስለ ስላሴ ስንማር ነው ይሄ እንግዲህ በደንብ የሚገባ። ለዚህ ነው እዚህ ጋር ታዲያ ኃይል እስከምትቀበሉ መንፈስ ቅዱስ ነው መጥቶ ኃይል የሚሰጣችሁ። መንፈስ ቅዱስ እናንተ ውስጥ መጥቶ ሲያድር ቤተ መቅደሱ ሲያደርጋችሁ ኃይል ይሰጣችኋል፣ ጥበብ ይሰጣችኋል፣ እውቀት ይሰጣችኋል። እኔ አሁን እንዳውም የምነግራችሁ ልትሸከሙት አትችሉም ነው ያለው ጌታ ኢየሱስ። መንፈስ ቅዱስ በመጣ ጊዜ እኔ የነገርኳችሁን ራሱ ያስታውሳችኋል። ሁለተኛ ደግሞ even እንዴት እንደምትጸልዩ ስለማታውቁ እሱ በማይነገር መቃተት ይማልዳል። እሱ ራሱ ይመራችኋል ወደ እውነት ሁሉ፣ እሱ ራሱ ደግሞ ይገልጥላችኋል። ስለዚህ ካለ መንፈስ ቅዱስ ወገኖች ቤተክርስቲያን ምንም ልትሆን አትችልም። ኢየሱስ የሰራውን ስራ በመንፈስ ቅዱስ አማካኝነት ነው ወደ ፍጻሜ የሚመጣው። እግዚአብሔር አብ ልጁን ሰጥቶናል፣ መንፈስ ቅዱስን ሰጥቶናል። መንፈስ ቅዱስ ወልድ የሰራውን ስራ በሰዎች ህይወት ውስጥ በእያንዳንዱ ሰው ህይወት ውስጥ apply እንዲያደርግ የሚያደርግ መንፈስ ቅዱስ ብቻ ነው። ስለዚህ ፍጹም አምላክ ነው። ኃይል ሰጪ ብቻ አይደለም፣ ጥበብም ይሰጣል፣ እውቀትም ይሰጣል። እንደ ኃይል አድርገን እንዳንቆጥረው በማለት ነው። Okay፣ እንግዲህ ለምንድን ነው መንፈስ ቅዱስን ሲሰጠን ኃይልም የሚሰጠው ጌታ? ኃይል እስክትቀበሉ ከኢየሩሳሌም አትውጡ ሲል በዓለማችን ውስጥ ብዙ kingdom አለ። ማለት የአሜሪካ kingdom፣ የ British kingdom አለ፣ ወይም ደግሞ የኢትዮጵያ መንግስት አለ፣ የ South Africa መንግስት አለ፣ የአውስትራሊያ መንግስት አለ፣ የካናዳ ብዙ መንግስታቶች አሉ። በ spiritual realm ውስጥ በመንፈሳዊ ዓለም ውስጥ ግን ስንገባ ሁለት መንግስት ነው ያለው። አንደኛው የሰይጣን መንግስት ነው፣ አንዱ የእግዚአብሔር መንግስት ነው። የእግዚአብሔር መንግስት መገለጫው የብርሃን መንግስት ነው፣ የፈውስ መንግስት ነው፣ የበረከት መንግስት ነው። የእግዚአብሔር መንግስት መገለጫው የባርኮት መንግስት ነው። ፍጹም በረከት ሁሉ ከላይ ከብርሃናት አባት ነው የሚወርደው። የሰይጣን መንግስት መገለጫው ደግሞ መተት ነው፣ አስማት ነው፣ እንደ ርቢ ነው፣ ሟርት ነው፣ ጥንቆላ ነው። ስለዚህ በዚህ እርኩሰት ስራው ይታወቃል። ደስ የሚለው ግን የእግዚአብሔር መንግስት ወይም ደግሞ የእግዚአብሔር ኃይል በዓለም ካለው ኃይል ስለሚበልጥ እኛ ውስጥ ያደረው የእግዚአብሔር መንፈስ በእኛ ውስጥ ያደረው የእግዚአብሔር ኃይል ደግሞ በዓለም ካለው ኃይል ስለሚበልጥ በሐዋርያ ስራ ላይ ስንመለከት ሐዋርያ ስራ ምዕራፍ 8 ከ6 እስከ 13 አንብቡት። ሳይመን የተባለ ጠንቋይ በሰማርያ ውስጥ ህዝቡን እያስደነቀ እየጠነቆለ ሰዎች ሁሉ እየተከተሉት ባለ ጊዜ ፊልጶስ ወርዶ ክርስቶስን በሰበካቸው ጊዜ እንኳን ተከታዮቹን አይደለም ራሱ ሳይመንን ጌታ ኢየሱስ ክርስቶስ ከአጋንንት ነው ነፃ ያወጣው። ተጠምቆ እንዳውም ከፊልጶስ ጋር ማገልገል ፊልጶስን ማገዝ ጀመረ። ለምን?
በፊልጶስ ውስጥ ያለ የእግዚአብሔር መንፈስ ምን ያህል powerful እንደሆነ፣ በሱ ውስጥ ያለ መንፈስ ቅዱስ የሰጠው ኃይል በሳይመን ጠንቋዩ ላይ ካለው ኃይል ስለሚበልጥ። ሌላው ሐዋርያ ሥራ ምዕራፍ 13 ከ8 እስከ 12 ስንመለከት አገረ ገዢውን ወንጌል እየሰበከ ጳውሎስ ሊያሳምነው ወደ መሸነፍ እየመጣ ሳለ ኤልማስ የተባለ ጠንቋይ በመሃል እየገባ ነገሩን ሲያጣምም ጳውሎስ ገሰጸው ይሄንን ሰው። እና ይሄ ሰው አይኑ ጨለማ ውስጥ፣ አይኑ እውርነት ውስጥ ሲገባ እናያለን። በጳውሎስ ውስጥ ያለው የእግዚአብሔር ኃይል ይሄንን ሰው አጋንንት የያዘውን ሰው እንዴት ሲያሳውረው እናያለን። ስለዚህ ምንድነው ኃይል እስከምትቀበሉ አትውጡ ሲል የእግዚአብሔር መንግስት ነገር በእግዚአብሔር ኃይል የሚሰራ ነው። ስለተማርንም አይደለም ወይም ደግሞ ጠቢባን ስለሆንን አይደለም። ምክንያቱም ጳውሎስ ወደ ቆሮንቶስ ሲሄድ ኃይልን በመግለጥ ነበረ። ምክንያቱም ውጊያችን ከስጋና ከደም ጋር ሳይሆን ከክፉ መናፍስቶች ዓለም ጋር ነው። በመጨረሻ ዘመን የአምልኮ መልክ አላቸው ኃይሉን ክደዋል ይላል። የእግዚአብሔርን ኃይል እንዲሰራ ማንጸልይ ከሆነ፣ የእግዚአብሔር ኃይል በእኛ ላይ እንዲገለጥ ማንጸልይ ከሆነ ዓለምን ማሸነፍ አንችልም። ራሷ ዓለም ቤተክርስቲያን ውስጥ ትገባለች። ራሱ እርኩሳን መናፍስቶች አጋንንቶቹ ከቤተክርስቲያን መውጣት አይችሉም። ዛሬ ቤተክርስቲያን ውስጥ ያልዳነም ሰው ይመጣል። ግን ቤተክርስቲያን ኃይል ካላት ሰውየው ይቀራል፣ አጋንንቱ ይወጣል። አሁን ግን ቤተክርስቲያን ኃይል ከሌላት ሰውየውም አጋንንቱም ቤተክርስቲያን ውስጥ ነው የሚቀመጡት። አብሮ ይጸልያል፣ አብሮ ይጨፍራል፣ አብሮ ያስመስላል። እንደዛ ብዙ አይተናል። ስለዚህ የእግዚአብሔር መንግስት ግን ኢየሱስ ክርስቶስ ሌሊቱን ሙሉ ሲጸልይልና ቀን ቀን ሲያገለግል አጋንንቶች ሁሉ ነው የሚወጡት። ደቀ መዛሙርቶቹም እንደዛ ነው። ስለዚህ ዛሬ ቤተክርስቲያን የእግዚአብሔር ኃይል ያስፈልጋታል፣ አጋንንትን ለማባረር፣ አጋንንትን ለማስወጣት። እንደገና ደግሞ የእግዚአብሔር መንግስት የእግዚአብሔርን ኃይል በመግለጥ እንጂ ዝም ብሎ ንግግር ቃል ብቻ አይደለም። ጳውሎስ ወደ ቆሮንቶስ ወርዶ ይሄንን ያደረገው በኤፌሶንም በነበረ ጊዜ ጳውሎስ ብዙዎቹ የጥንቆላ መጽሐፋቸውን እስከሚሸጡ ያደረገው፣ እስከሚቃጠል ያደረገው፣ ውድ ውድ መጽሐፎቻቸውን ያቃጠሉት ለምንድን ነው? ጳውሎስ በእግዚአብሔር ኃይል በኤፌሶን ውስጥ ያገለግል ስለነበረ ነው። ዛሬ ታዲያ ቤተክርስቲያን ከመቼውም በላይ የእግዚአብሔር ኃይል ያስፈልጋታል። ምክንያቱም ሰይጣንም ኃይሉን እያበዛ ያለውን ኃይል እየተጠቀመ ዛሬ በዓለም ላይ እየሰራ ነው። እርኩሰቱን እያስፋፋ ነው። ቤተክርስቲያን ደግሞ ኃይል ስትቀበል ትቀደሳለች። ኃይል ስትቀበል ልዩነት ይመጣል። ኃይል ስትቀበል ደግሞ በእኛ ውስጥ ያለው በዓለም ካለው ስለሚበልጥ ዓለም ላይ ያለው መንፈስ እንቃወማለን። ለዚህ ነው Antichrist እንዳይገለጽ የሚከለክለው አለ ይላል። አንዱ የምትከለክለው ቤተክርስቲያን እግዚአብሔር መንፈስ በሚሰጣት ኃይል ነው። ኃይል ግን ዝም ብሎ አይመጣም። ኃይል እስከምትቀበሉ ከኢየሩሳሌም አትውጡ ሲላቸው እየጸለዩ ነበር የጠበቁት። እኛም ዛሬ የእግዚአብሔርን ኃይል በጸሎት መጠየቅ አለብን። ሌላው ዘጠነኛው የመጨረሻው አካባቢ እየደረስኩ ነው። Proclamation ይሄ ቁጥር 8 ላይ ነው። በኢየሩሳሌም በይሁዳ ሁሉ እስከ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ማለት proclaim ታደርጋላችሁ፣ ወንጌልን ትሰብካላችሁ፣ ታውጃላችሁ። ለምንድን ነው ኢየሱስ ክርስቶስ በኢየሩሳሌም በይሁዳ በሰማርያ እስከ ምድር ዳርቻ አለ? ለምን ገሊላን አልጠቀሳትም ብንል ገሊላ 9 ከተማዎች ነበሯት በኢየሱስ ዘመን። ለምሳሌ ቤተሳይዳ፣ ቅፍርናሆም፣ ቃና፣ ናይን፣ ኮራዚዮ፣ ናዝሬት፣ ጌንሳሬጥ የተባሉ ቦታዎች ሁሉ እነዚህ ሁሉ ነበሯት። ኢየሱስ እነዚህን ቦታዎች ሁሉ ተዘዋውሮ ስላገለገለና 11 ደቀ መዛሙርት ስላፈራ ከዛም ደግሞ አልፎ ብዙ ሰዎችን ወደ እግዚአብሔር መንግስት ስላመጣ ለገሊላ መልእክተኞች አላከላትም። እንዳውም ወየውልሽ ኮራዚዮን፣ ወየውልሽ ቤተሳይዳ፣ በአንቺ የተደረገው ታምር በሌላ ስፍራ ተደርጎ ቢሆን ኖሮ እያለ አስጠንቅቋታል። ምክንያቱም already እኔ የዓለም ብርሃን የሆንኩት ኢየሱስ መጥቻለሁ፣ ወንጌል ሰብኬያቸዋለሁ፣ ብዙዎችን ነፃ አውጥቻለሁ። ግን የገዛ ወንድሞቹ የገዛ ወገኖቹ ሁሉ እንኳን ካለማመን ይሰናከሉበት ነበር። ሆኖም ግን ያው የኢየሱስ ክርስቶስ ሁለቱ ወንድሞች ይሁዳና ያዕቆብ መጨረሻ ላይ በጌታ አምነዋል። እና ምን ለማለት ነው? በኢየሩሳሌም በገሊላ ጌታ ብዙ አገልግሏል። ስለዚህ ገሊላ ሂዱ አላለም። ሂዱ ያለው ኢየሩሳሌም ነው የሚጀምረው፣ ከዛ ይሁዳ ነው፣ ከዛ ሰማርያ ነው፣ ከዛ all over the world ነው ያለው። ስለዚህ proclamation ኑ ያ ነው። ሌላው ሐዋርያት ምስክርነታቸው ትኩረት ትንሳኤ ነበረ። ስለኔ ምስክሮቼ ትሆናላችሁ የሚለው አንደኛ ማረጉን መነሳቱን ከሞት፣ ሌላው ማረጉን ነው። እርግጥ ነው ብዙ ጊዜ ኢየሱስ ክርስቶስ ዓለማችን አሁን ከኢየሱስ ትንሳኤ ይልቅ ልደቱ ላይ ታተኩራለች።
ማለት በልደቱ ስም ብዙ ንግዶች ስላሉ፣ ብዙ commercial ስላሉ፣ ብዙዎች ስጦታ ለመሰጣታት Christmas ን በጣም ያከብሩታል። By the way ሐዋርያቶች የትም ቦታ የኢየሱስን ልደት አከበሩ የሚል አልተጻፈም። እንዲያውም ኢየሱስ ክርስቶስ ልደቱ መከበር የጀመረው እነ ኮንስታንቲኒየስ በነገሱ ጊዜ በቤተክርስቲያን ላይ ስደት በቆመ ጊዜ ነው። አብዛኛው ትኩረታቸው ኢየሱስ ከሞት ተነሳ ብለው ልደቱን አናክብር ወይ? ምንም ችግር የለውም። የኢየሱስን ልደት ማክበር ጥሩ ነው። ግን ዋናው ኢየሱስ መሞቱና ከሞት መነሳቱ purpose ኡ እንዲሁ ነው። ቅዱስ ቁርባንም ስንወስድ Holy Communion የኢየሱስ ክርስቶስ ሞቱን ትንሳኤውን እንድንናገር ነው። ስለዚህ ሴጣን ደግሞ ሰዎችን deceive የሚያደርገው የኢየሱስን ልደት እያስከበረ ትንሳኤውን ላይ ግን ignorant እንዲሆኑ ብዙዎችን ያደርጋል። እርግጥ ነው በትንሳኤው በክርስቶስ ኢየሱስ መስቀል መሞት ብዙዎች የሚያምኑ አሉ። ብዙዎችም ደግሞ ይጾማሉ፣ ይጸልያሉ። ብዙዎችም ደግሞ ትንሳኤውን ያከብራሉ። አዎ፣ ግን ዓለማችንን ስንመለከት የሚያምኑ የማያምኑ፣ ክርስቲያን የሆኑ ያልሆኑ፣ አብዛኞቹ ግን ልደቱ ላይ ትኩረት ይሰጣሉ ለራሳቸው gift ለመለዋወጥ። እና ዋናው ግን ማተኮር ያለብን ምስክሮቼ ናችሁ ሲል ኢየሱስ ከሞት ተነስቷል ብለን እንድንመሰክር የተጠራን ህዝቦች ነን። ሌላው ማሰብ ያለብን ምንድን ነው? የኢየሱስ ክርስቶስን ምስክርነት ስንመለከት እንደ ፒራሚድ ብንመለከተው ከጠባቡ ወደ ሰፊው ወደ ታች እየወረደ ነው የሚሄደው እንጂ ከሰፊው ወደ ጠባብ አይደለም። ይሄ ማለት ምን ማለት ነው? ከኢየሩሳሌም ከመንደራችሁ፣ ከሰፈራችሁ፣ ከቤታችሁ ጀምሩ ነው የሚለው። ከዛ እየሰፋ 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 ወደ ይሁዳ፣ ወደ ሰማሪያ፣ ወደ ዓለም ሁሉ ትሄዳላችሁ ነው ወንጌሉ የሚለው እንጂ ከሰፊ ነገር ዛሬ ድነን ዛሬ ዓለምን ሁሉ በወንጌል ልድረስ ማለት የማይሆን። ምክንያቱም መጀመሪያ ቤተሰቦቻችን፣ መጀመሪያ አብረውን ካሉት ነው ወንጌል መስበክ መጀመሪያ ያለብን። በኢየሩሳሌም ጠብቁ አለ። እነ ጴጥሮስ ወዲያው መንፈስ ቅዱስ እንደተሞሉ የጀመሩት እዛው ኢየሩሳሌም፣ እዛው ቤተ መቅደሱ ፋሲካ ሊያከብሩ የመጡ በበዓለ 50 ቀን የተገኙ ህዝቦች ላይ ነው ለ3000 ሰዎች ወንጌል የሰበከው። እና ወንጌል ከሰፈር ነው የሚጀምረው፣ ከቤት ነው የሚጀምረው፣ ከመንደር ነው የሚጀምረው። ከዛ ነው እየሰፋ ወደ ዓለም ሁሉ የሚሄደው። የመጨረሻው ሁለተኛው promise ነው የምናየው። ይሄ እንግዲህ በመልአኮቹ በኩል ጌታ የተናገረው ነው። ይሄ ስለ second coming of Christ ነው። ቁጥር 11 ላይ ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመለሳል፣ ይመጣል አሏቸው ይላል። ኢየሱስ ወደ ሰማይ ሲያርግ ትኩር ብለው ይመለከቱ ነበር። እነማን? ደቀ መዛሙርቶቹ። መልአኮች ሁለት ነጫጭ ልብስ የለበሱ መጡና ይህ ወደ ሰማይ ሲሄድ ያያችሁት እናንተ የገሊላ ሰዎች ሆይ ለምን ትኩር ብላችሁ ታያላችሁ? ልክ እንዲሁ እንደሄደ እንዲሁ ይመጣል አሏቸው። ያ ማለት ምን ማለት ነው? እንዲህ ሲሄድ እንዳያችሁት ሲመጣ ታዩታላችሁ አላሏቸውም፣ አላሉም። እዚህ ጋር ይኸውና ቁጥር 11 ላይ ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሉ እንጂ እንዲሁ ሲሄድ እንዳያችሁት እንዲሁ ሲመጣ ታዩታላችሁ አላሉ። ለምን? እነሱ መሄዱን ነው ያዩት፣ መምጣቱን ግን የሚያዩት ሌሎች ናቸው እንጂ እነዚህ ደቀ መዛሙርቶቹማ ያኔ አብረውት ነው የሚመጡት ከጌታ ጋር። ይሄ ቦታ የሚያወራው ስለ second coming of Christ ነው። ምክንያቱም ሁለት አይነት አመጣጥ ነው ጌታ የሚመጣው። አንደኛው በ rapture ቤተክርስቲያንን ሊወስዳት የሚመጣው ወደ ምድር አይወርድም፣ በአየር ላይ ነው። Snatch አድርጎ ነጥቆ የሚወስዳት ቤተክርስቲያንን ብቻ ነው። እነዚህ እንግዲህ በቤተክርስቲያን ንጥቀት ጊዜ በምድር የሚቀሩ አሉ፣ የሚነጠቁ ደግሞ ይሄዳሉ። ያን ጊዜ ለቤተክርስቲያን ብቻ ነው የሚገለጠው፣ ለሌሎች አይገለጥም፣ ሁሉም አያዩትም። ቤተክርስቲያን ብቻ ነች እና ቀድሞ የሞቱት ይነሳሉ፣ የመጀመሪያው resurrection። ከዛ rapture ይሆናል። ከ rapture በኋላ reunion ይሆናል። Reunion ማለት እንደገና መሰባሰብ፣ የብሉይም የአዲስ ኪዳንም ሰዎች ሞተው የነበሩ ይነሳሉ። ከዛ በኋላ የሚነጠቁት ደግሞ አብረው በሰማይ ይገናኛሉ ከኢየሱስ ጋር፣ reunion ይሆናል። ከዛ በኋላ reward ነው የሚሆነው በሰማይ። ከጌታ እራት በኋላ reward ለእያንዳንዱ ቅዱሳን የስራቸው ዋጋ ይከፈላል። ከዛ return ነው የሚሆነው። Return ማለት the second coming of Christ ነው። ይሄ በዚህ መሀል ታዲያ ምንድን ነው የሚሆነው ቢባል እኛ በሰማይ ተነጥቀን ከጌታ ጋራ ራት እየበላን እንደገና ደግሞ reward እየተሰጠ ባለበት ጊዜ በምድር ግን ታላቅ great tribulation የሚሆነው፣ ታላቅ መከራ ነው የሚሆነው። ይሄ great tribulation ሲያልቅ the second coming of Christ ኢየሱስ ከቤተ ክርስቲያን ጋር አብሮ ይመጣል። ያን ጊዜ ደቀ መዛሙርቶቹም አብረው ነው የሚመጡት። ስለዚህ እናንተ እንዲሁ ሲወጣ እንዳያችሁት ይመለሳል ያሏቸው እንጂ እናንተ ታዩታላችሁ አላሏቸው።
ጌታ ግን ሲመጣ በ second coming የወጉት ሁሉ ያዩታል። ማለት ለአይሁዶች፣ ለእስራኤሎች፣ ለዓለም ሕዝብ ሁሉ ያኔ visible ጌታ በመታየት ይመጣል። አሁን ግን በመጀመሪያው rapture ጊዜ ግን ቤተክርስቲያን ብቻ ነች በአየር ላይ ስትነጠቅ ጌታን የምታየው፣ ሌሎቹ ግን አያዩትም። በምድር ላይ መተራመስ የሚሆነው ለምን? ግማሹ ይቀራል፣ ግማሹ ይነጠቃል እና የሞቱት ይነሳሉ፣ ያርጋሉ። ስለዚህ በምድር ላይ የሚቀሩት ግን በጣም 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 አስፈሪ great tribulation የሚጀመርበት Antichrist የሚገለጥበት ጊዜ ነው። ስለዚህ እንግዲህ ዛሬ የተመለከትናቸው 10 point ኦች ናቸው። እነዚህኑ revise ላደርግላችሁ። አንደኛው preparation time ነው ያየነው፣ የኢየሱስ ክርስቶስ ማረግ፣ የመንፈስ ቅዱስ ደግሞ መውረድ ascending እና descending ነው። ሌላው post resurrection ministry of Jesus Christ ነው። የኢየሱስ ክርስቶስ ከእርገቱ በፊት ከትንሳኤው በኋላ ያገለገለውን አገልግሎት አይተናል። ሌላው የጌታ presence ን አይተናል። ማለት መለኮታዊ እዚህ ላይ ምን ይላል? ከእነሱ ጋራ አብሮ ሳለ ይላል እና ጌታ ኢየሱስ ከትንሳኤ በኋላ አብሯቸው ነበረ። በኋላ ላይ ግን ሲያርግ physically የትንሳኤው አካል ተለያቸው እንጂ መለኮት የሆነው ኢየሱስ ግን ምንጊዜም ከእነሱ ጋር እንደሆነ አይተናል። ሌላው people የሚለው ነው፣ የገሊላ ሰዎችን ነው። 11ዱም ደቀ መዝሙር ከዛ እንደመጡ አይተናል። ሌላው place ነው፣ Jerusalem። ለምን ኢየሩሳሌም? የበረከት flow የሚያደርግባት ቦታ እንደሆነና አገልግሎት ከዛ እንደሚጀመር፣ እንዲሁም ደግሞ ኢየሩሳሌም ለምን ለሚለው የእግዚአብሔር ኢየሱስ በቤተልሔም ይሁዳ እንደተወለደ ሁሉ የእግዚአብሔር መንፈስ መፍሰሻው divine appointment ኢየሩሳሌም እንደሆነ አይተናል። ሌላው promise የሚለውን አይተናል፣ መንፈስ ቅዱስ እንደሚሰጣቸው፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ promise የገባውን አይተናል። ሌላው prayer ነው። ለእስራኤል መንግስትን የምትመልሰው መቼ ነው ብለው ጠየቁት። ጌታ መጠየቅ ማለት መጸለይ ማለት ነው። አንኳኩ፣ ፈልጉ፣ ጠይቁ ስለሚል እና ለዚህ መልስ ሲሰጣቸው አይተናል። ሌላው power ነው። ኃይል እስከምትቀበሉ ከኢየሩሳሌም አትውጡ ያለውን ነው እና ለምን የሚለውንም አይተናል። በሁለት መንግስቶች ውስጥ እንግዲህ በሚታየው እና በማይታየው ዓለም ላይ ያለው መንግስት ስንመለከት የማይታየው ዓለም ላይ ሁለት መንግስት ነው። በሚታየው ዓለም ላይ ግን ብዙ መንግስታት ነው ያሉት እና የሰይጣን መንግስት ኃይል መገለጫ አለው፣ የእግዚአብሔር መንግስት ኃይል መገለጫ እንዳለው አይተናል። ሌላው proclamation ነው። ወንጌልን እንግዲህ ከኢየሩሳሌም ጀምረው እስከ ዓለም ዳርቻ ማስፋት እንዳለባቸው Great Commission የሰጣቸው ነው። ለምን ገሊላ አልተጠቀሰችም? ምክንያቱም በኢየሱስ ዘጠኙም ከተማዎች ተገልግሏል። ሌላው የመጨረሻው promise ነው። እርግጥ ነው እዚህ ጋር ጌታ ኢየሱስ አልተናገረውም። ጌታ በመልአኮችም ይናገራልና እንኳን በመልአክ በሰዎችም ይናገራልና በመልአኮች በኩል እንዲሁ ሲወጣ ያያችሁት ኢየሱስ እንዲሁ ይመለሳል ባሏቸው። እንግዲህ የክርስቶስ ascending እና descending ኢየሱስ እንዳረገ እንዲሁ ደግሞ ይመጣል የሚለው ነው። ይሄንን ይመስላል የዛሬ እንግዲህ ጥናታችን ክፍል። ጌታን እናመስግን፣ እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን ስላስተማርከን። አሁንም በኢየሱስ ክርስቶስ ስም ቃልህን አብራልን። ለቃልህ ተገዢዎች ታዛዦች እንድንሆን እርዳን። በኢየሱስ ክርስቶስ ስም የቃልህን ማዕድ ደግሞ ቆርሰን እንዳካፈልከን ለሌሎች እንድናካፍል እንድንሆን አግዘን። ቃልህ እንዳይወሰድብን እንደ ማርያም በልባችን እንድንጠብቅ እርዳን። በኢየሱስ ስም ጌታ ይባርካችሁ። በሚቀጥለው ጊዜ ደግሞ ሌላውን ክፍል እናያለን። ለዛሬ እዚህ ላይ እናበቃለን። ጨርሻ።